ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ የህዳሴ ግድብ ድርድር ሂደት በመሪዎች ደረጃ ተገምግሞ አቅጣጫ ከመቀመጡ በፊት የአፍሪካ ህብረት አባል ሀገራት መሪዎች ጉባኤ ጽሕፈት ቤት እንዲመለከተው ጠየቀች። ባለፈው ሳምንት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የተደራዳሪ ሀገራቱ ማለትም ኢትዮጵያ፣ ግብጽና ሱዳን ጠቅላይ ሚኒስትሮች በ10 ቀናት ውስጥ ተገኝተው እንዲመክሩበት ጥያቄ ማቅረባቸው ይታወሳል። ዛሬ ሳምንታዊ መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጠቅላይ ሚኒስትር አብይ አህመድ ለሱዳኑ አቻቸው በሰጡት ምላሽ ጉዳዩ በመሪዎች ደረጃ ከመታየቱ በፊት የህብረቱ አባል ሀገራት መሪዎች ጉባኤ ይመልከተው ማለታቸውን አስታውቀዋል። አምባሳደር ዲና በተጨማሪም ኢትዮጵያ ድርድሩ በአፍሪካ ህብረት በኩል እንዲቀጥል ያላትን አቋም የሚገልጽ ደብዳቤ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት መላኳን ገልጸዋል። በደብዳቤው ግብጽና ሱዳን የተለያዩ ምክንያቶችን በማቅረብ ሂደቱን ለማደናቀፍ እየሞከሩ መሆኑንና የአፍሪካ ህብረት ሂደት ባላለቀበት ሁኔታ ሌላ መጀመሩን ኢትዮጵያ ተገቢ ነው ብላ እንደማታምን መጠቀሱን ቃል አቀባዩ ተናግሯል። ግብጽና ሱዳን ከኢትዮጵያ ቀደም ብለው ለጸጥታው ምክር ቤት በላኳቸው ደብዳቤዎች የግድቡ ሙሌትና ትግበራ ላይ ስምምነት እንዲደረስ ምክር ቤቱ ድጋፍ እንዲያደርግ ጠይቀዋል። ኢትዮጵያ በዓለም የፕሬስ ነጻነት ኢንዴክስ ላይ ከ180 ሀገራት 101ኛ ደረጃ ላይ ተቀመጠች። ይህም ከባለፈው ዓመት ጋር ሲነጻጸር በሁለት ደረጃዎች ቀንሷል። እንደ አውሮፓውያን አቆጣጠር ከ2002 ዓ.ም ጀምሮ በየዓመቱ የዓለም የፕሬስ ነጻነት ኢንዴክስ ሪፖርትን የሚያወጣው ዓለም አቀፉ ድንበር የለሽ የጋዜጠኞች ቡድን የ2021 ዓ.ም እትሙን ትላንት ይፋ አድርጓል። ቡድኑ ደረጃውን ለማውጣት የሚዲያ ገለልተኝነት፣ ለሚዲያ ያለው ምቹ አካባቢ፣ ግልጽነትና የህግ አውታርን እንደ መስፈርት ይጠቀማል። የዘንድሮ ሪፖርት በኢትዮጵያ እንደ አውሮፓውያን አቆጣጠር 2020 ከ10 በላይ ጋዜጠኞች ያለ ግልጽ ምክንያት ለእስር እንደተዳረጉ የገለጸ ሲሆን አንዳንዶቹ ጋዜጠኞች የት እንደሆኑ ሳይታወቅና ጠበቃ ሳያገኙ ቆይተዋል ብሏል። ሪፖርቱ አክሎም ግጭት ባለባቸው ክልሎች ሄዶ ለመዘገብ አስቸጋሪ እየሆነ መምጣቱንና የበይነ መረብ መቋረጥን እንደ ተግዳሮት ጠቅሷል። ኢትዮጵያ ከሰሃራ በታች ካሉ ሀገራት ጋር ስትነጻጸር በሪፖርቱ 19ኛ ደረጃን ይዛለች። ከዓለም 24ኛ ደረጃ ላይ የተቀመጠችው ናሚቢያ ከአፍሪካ ሀገራት በጋዜጠኞች አያያዝ በግንባር ቀደምትነት መቀመጧ ሪፖርቱ ያሳያል። ለአምስተኛ ተከታታይ ጊዜ ኖርዌይ ጋዜጠኞች ደህንነታቸው ተጠብቆ የሚሰሩባት ሀገር ተብላ ግንባር ቀደም ስትሆን ፊንላንድና ስዊድን የሁለተኛና ሶስተኛ ደረጃን ይዘዋል። በፕሬስ ነጻነት ኢንዴክሱ ቱርክሜኒስታን፣ ሰሜን ኮሪያ፣ ኤርትራ የመጨረሻዎቹን ሶስት ደረጃዎች እንደያዙ ሪፖርቱ ያሳያል። በሪፖርቱ ከፍተኛ የደረጃ መሻሻል በማሳየት ረገድ ብሩንዲና ሲሸልስ 13ና 11 ደረጃዎችን በማሻሻል ግንባር ቀደሞቹ ሲሆኑ ሴራሊዮን ደግሞ 10 ደረጃዎችን በማሻሻል ሶስተኛ ሆናለች። በአፋር ክልል የሚገኙ 1432 የምርጫ ጣቢያዎች ተከፍተው የመራጮች ምዝገባ እያከናወኑ እንደሚገኙ ተገለጸ። ከጸጥታ፣ ትራንስፖርትና መሰል ችግሮች ጋር ተያይዞ የምርጫ ቁሳቁሶች በወቅቱ ወደ ምርጫ ጣቢያዎች መድረስ ባለመቻላቸው የመራጮች ምዝገባ ሳይጀመር ቆይቷል። ጣቢያዎቹ ምዝገባ ማከናወን ከጀመሩ 3 ቀናት እንደሆናቸው የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለቃና አረጋግጠዋል። ሆኖም የአፋር ክልል እንዲሁም ሌላኛው የመራጮች ምዝገባ ሳይጀምር የቆየው የሶማሌ ክልልን በተመለከተ የመራጮች ምዝገባ ለምን ያህል ቀናት ይቆይ የሚለውን ቦርዱ እስካሁን አለመወሰኑን ገልጿል። ቦርዱ በተጨማሪም የከፍተኛ ትምህርት ተቋማት ተማሪዎች የመራጮች ምዝገባ በበይነ መረብ በመታገዝ እንዲያከናውኑ ትላንት በማህበራዊ የትስስር ገጹ አስነብቧል። የምዝገባ ሂደቱን በተመለከተ ከዚህ ቀደም እቅዱ ለፖለቲካ ፓርቲዎች ቀርቦ ውይይት እንደተደረገበት ያስታወሰው ቦርዱ የኦንላይን ምዝገባ ሂደቱ እስከ ሚያዝያ 26 ቀን 2013 ዓ.ም ድረስ ለ15 ቀናት እንደሚቆይ አስታውቋል። ተማሪዎች ለመመዝገብ የቦርዱ ድረ ገጽና በማህበራዊ የትስስር ገጾች ላይ የተቀመጠው ማስፈንጠሪያ ወይም link መጠቀም እንደሚችሉም ገልጿል። ከጥቁር አሜሪካዊው ጆርጅ ፍሎይድ ሞት ጋር ተያይዞ የፍርድ ሂደት ላይ የነበረው ፖሊስ ዴሪክ ሾቪን ትላንት በቀረቡበት ሶስት ክሶች ጥፋተኛ ተባለ። የቀድሞ የሚኒያፖሊስ ከተማ ፖሊስ አባል የነበረው ሾቪን በሁለተኛ ደረጃ ግድያ ወንጀል፣ ሶስተኛ ደረጃ ግድያ ወንጀልና በሰው አሰቃቂ ግድያ ወይም ጭፍጨፋ የጥፋተኝነት ውሳኔ ተላልፎበታል። ሾቪን በተለይም በሁለተኛ ደረጃ የግድያ ወንጀል እስከ 40 ዓመት የሚደርስ የእስር ቅጣት እንደሚጠብቀው የተገለጸ ሲሆን የፍርድ ውሳኔው በቅርቡ እንደሚተላለፍ ይጠበቃል። ባለፈው ዓመት ግንቦት ወር ላይ ለ19 ዓመታት በፖሊስነት ያገለገለው ሾቪን ከሌሎች ሶስት ፖሊሶች ጋር በሐሰተኛ የገንዘብ ኖት በመያዝ ተጠርጥረው የያዙት ጆርጅ ፍሎይድ አንገት ላይ በጉልበቱ ለ9 ደቂቃ ገደማ ተጭኖ የሚያሳይ ቪዲዮ መለቀቁ ይታወሳል።
ፍሎይድ የሾቪን ጉልበት አንገቱ ላይ በተጫነው ወቅት መሬት ላይ በሆዱ ተዘርግቶ ፊቱ አስፋልቱ ጋር ተጣብቆና እጁ በካቴና ታስሮ የነበረ ሲሆን በተደጋጋሚ መተንፈስ አልቻልኩም ሲል ይደመጥ ነበር። የጆርጅ ፍሎይድን ግድያ ተከትሎ በአሜሪካ እንዲሁም በተለያዩ ሀገራት በዘረኝነትና የፖሊስ ያልተገባ አያያዝ ላይ ጠንካራና ተከታታይ ተቃውሞዎች በስፋት ሲካሄዱ መቆየታቸው የሚታወስ ነው። 3 ሳምንታትን ያስቆጠረው የፍርድ ሂደት ብዙዎች የአሜሪካ የፖሊስ ተጠያቂነት ዋነኛ መፈተሻ አድርገው ሲከታተሉት ቆይተዋል። ከፍርድ ቤት ውጪ ተሰብስበው የነበሩ በርካታ ሰዎችም ውሳኔው ከተላለፈ በኋላ ደስታቸውን ሲገልጹ ታይተዋል። የተቀሩት ፖሊሶች የፍርድ ሂደት በቀጣይ በተያዘው የፈረንጆቹ ዓመት እንደሚታይ ይጠበቃል። ፋልኮን ብሪጅ ሪሶርስ 30 ሺህ ቶን ስንዴ ለማቅረብ በወጣው ጨረታ ዝቅተኛውን ዋጋ አቀረበ። በዓለም ባንክ የገንዘብ ድጋፍ ለግብርና ሚኒስቴር ሴፍቲኔት ፕሮግራም አገልግሎት የሚውል የ30 ሺህ ሜትሪክ ቶን ስንዴ ጨረታ ትላንት በመንግስት ግዢና ንብረት ማስወገድ አገልግሎት ተከፍቷል። በዚህም የጨረታ ሰነዱን ከገዙ 11 ተወዳዳሪዎች ውስጥ ሁለቱ ተጫራቾች ማለትም ፕሮሚሲንግ ኢንተርናሽናል እና ፋልኮን ብሪጅ ሪሶርስ የመወዳደሪያ ሰነዳቸውን አስገብተዋል። ያቀረቡት የሽያጭ ዋጋ ሲታይም የዱባዩ ፋልኮን ብሪጅ ሪሶርስ በሁለቱ የዕጣ መደብ በሜትሪክ ቶን ዝቅተኛውን ዋጋ አቅርቧል። ድርጅቱ በየመደቡ ያቀረበውን የአንድ ሜትሪክ ቶን ስንዴ ዋጋና የመርከብ መጫኛ ዋጋ ተደምሮ በሚገዛው ስንዴ መጠን ሲሰላ ገዢው እስከ 10.7 ሚሊዮን ዶላር ወጪ ይኖረዋል። የጨረታው አሸናፊ የብድር መጠየቂያ ሰነድ ከከፈተ በኋላ በ30 ቀን ውስጥ 15,000 ሜትሪክ ቶን ስንዴ አዳማ መጋዘን እንዲሁም 15,000 ሜትሪክ ቶን ስንዴ ወልዲያ መጋዘን ማድረስ ይኖርበታል ተብሏል። መቀመጫውን በዱባይ ያደረገውና ከ30 ዓመት በፊት የተመሰረተው ፋልኮን በትራንስፖርት ዘርፍ፣ ማዕድን አውጪነት፣ ማዳበሪያ ማምረት፣ በግብርና ምርቶች የተሰማራ ድርጅት ነው።